ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ እየሰማችሁት ያላችሁት ነው ሚዲያና ሰበር ዜና ነው። ጉጂ ውስጥ የተከሰተ የምግብ እጥረት ነዋሪዎችን እየጎዳ መሆኑ ተገለጸም። የተባበሩት መንግስታት ድርጅት ዓለም አቀፍ የሰብአዊ መብት ኮሚሽን መርማሪ ቡድን ኢትዮጵያ መግባቱ ተገለጸም። በኮሮና ቫይረስ የተጠቁት ፕሬዝዳንት ጆ ባይደን ማገገማቸው ተገለጸም። በኦሮሚያ ክልል ጉጂ ዞን ሳባ ቦሩ ወረዳ ውስጥ በተከሰተ የምግብ እጥረት ምክንያት የሰዎች ሕይወት ማለፉን ነዋሪዎች ሲገልጹ፣ ክልሉ የምግብ እጥረቱን እንጂ ሰዎች ስለመሞታቸው መረጃ የለኝም ብሏል። ስሙን በቅርቡ ወደ ቡሳ ጋኑፍ የቀየረውና በቀድሞ አጠራሩ የዞኑ አደጋ ስጋት ሥራ አመራር ጽሕፈት ቤት በምግብ እጥረት ሳቢያ የሰው ሕይወት መጥፋቱን ጠቅሶ ወደ 29 ሺህ የሚጠጉ አባወራዎች ለምግብ እጥረት መጋለጣቸውን ገልጸዋል። መርማሪ ቡድኑ በሚቀጥሉት 5 ቀናት በኢትዮጵያ የተለያዩ ቦታዎች ጉብኝት እንደሚያደርግም መቀመጫውን በጄኔቭ ያደረገው የሰብአዊ መብቶች ኮሚሽን በትዊተር ገጹ ባጋራው ጽሑፍ አስታውቋል። ኮሚሽኑ ከሳምንታት በፊት ባወጣው መግለጫ የመርማሪ ቡድን አባላት ኢትዮጵያ መንግስት ባገኙት ፍቃድ መሰረት ሐምሌ ወር አጋማሽ ላይ ወደ አዲስ አበባ የመሄድ እቅድ እንዳላቸው መግለጹ አይዘነጋም። የኮሚሽኑ ሊቀመንበር ካሪ ሙሪንጉር በአዲስ አበባ በሚኖረን ቆይታ የሰብአዊ መብት ጥሰት ወደ ተፈጸመባቸው አካባቢዎች መርማሪዎችን እንዲገቡ፣ ከጥቃት የተረፉትና የጥቃቱ ሰለባዎችን እንዲሁም ምስክሮች እንዲያገኙ ፈቃድ ይሰጠናል ብለን ተስፋ እናደርጋለን ብለው እንደነበረም የሚታወስ ነው። በዚህ መሰረት የመርማሪ ቡድኑ አባላት ከአዲስ አበባ ውጪም ወደ ተለያዩ የሀገሪቱ ክፍሎች ጉዞ ያደርጋሉ ተብሎም ይጠበቃል። የሰብአዊ መብት ምክር ቤት ከህዳር 3 ቀን 2020 ጀምሮ በሰሜን ኢትዮጵያ ጦርነት የተፈጸሙ ወንጀሎችንና የመብት ጥሰቶችን ለማጣራት ስልጣን ያለው ዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን እንደ ፈረንጆቹ ታህሳስ 17 ቀን 2001 ዓ.ም መቋቋሙ የሚታወስ ነው። በተቋቋመው ዓለም አቀፍ የኤክስፐርቶች መርማሪ ቡድን ውስጥ የቀድሞ የዓለም አቀፍ ወንጀል ፍርድ ቤት አቃቤ ሕግ ፉቱ ቤንሱዳ፣ ኬንያዊቷ ጠበቃና የሰብአዊ መብት ተሟጋች ካሪቤቲ ሙሪንጊ እና በሚቺጋን ሕግ ትምህርት ቤት ፕሮፌሰር የሆኑት አሜሪካዊው ስቴቨን ራንቲር የኮሚሽኑ አባል ሆኖ መሾማቸው ጭምር የሚታወቅ ነው። ባለፉት ዓመት ጥቅምት ወር መጨረሻ ላይ በትግራይ ክልል ውስጥ ተከስቶ ወደ አማራና አፋር ክልሎች የተዛመተው ደም አፋሳሽ ጦርነት ሺዎችን መቅጠፉና በሚሊዮኖች የሚቆጠሩ ዜጎችን በማፈናቀል መጠነ ሰፊ ሰብአዊ ቀውስ አድርሷል። በኢትዮጵያ የእርስ በርስ ጦርነት ውስጥ የተሳተፉ ሁሉም ወገኖች በተለያየ ደረጃ እንደ ጦር ወንጀል ሊቆጠሩ የሚችሉ ከባድ የሰብአዊ መብት ጥሰቶች፣ የዓለም አቀፍ የሰብአዊ ሕግና የስደተኞች ሕግ ጥሰቶችን መፈጸማቸውን የመብት ተቆርቋሪዎች ያወጧቸው ሪፖርቶች ያመለክታሉ። በኮሮና ቫይረስ የተጠቁት ፕሬዝዳንት ጆ ባይደን ማገገማቸውን የፕሬዝዳንት ባይደን ጽሕፈት ቤት አስታውቋል። የአሜሪካው ፕሬዝዳንት ጆ ባይደን ከ4 ቀን በፊት በኮሮና ቫይረስ መጠቃታቸውን የነጩ ቤተ መንግሥት ቃል አቀባይ ጽሕፈት ቤት አስታውቆ ነበረም። ጽሕፈት ቤቱ የፕሬዝዳንቱን ሐኪም ዋቢ አድርጎ ባወጣው መግለጫ ፕሬዝዳንት ባይደን ከቫይረሱ ሙሉ ለሙሉ ባይሆንም አገግመዋል ተብሏል። ፕሬዝዳንቱ ጉሮሯቸውን ከሚከረክራቸው የተወሰነ ህመም ስሜት ውጪ በተሻለ ጤንነት ላይ እንደሆኑም ተገልጿል። የሕክምና ቡድኑ ለፕሬዝዳንቱ ክትትል እያደረገ መሆኑን ያሳወቀው ጽሕፈት ቤቱ አሁን ላይ ምንም አይነት ያተነፋፈስ ችግር የለባቸውም ተብሏል። ፕሬዝዳንት ባይደን ቫይረሱ ከተገኘባቸው ጊዜ አንስቶ ራሳቸውን አግለው ስራቸውን በማከናወን ላይ እንደሆኑ መናገራቸው ይታወሳል። ፕሬዝዳንት ጆ ባይደን ከዚህ በፊት በኮሮና ቫይረስ ተጠቅተው የነበረ ሲሆን በድጋሚ ከ4 ቀን በፊት ዳግም ተይዘዋል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በዚሁ ኮሮና ቫይረስ ተጠቅተው ማገገማቸው ይታወሳል። ኮሮና ቫይረስ የበርካታ ሀገራት መሪዎችን ያጠቃ ሲሆን የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን፣ የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶን፣ የብራዚል ፕሬዝዳንት ቦልሶናሮ እና ሌሎችም ከተጠቁ መሪዎች መካከል ዋነኞቹ ናቸው።